እናንተ ይሄ አብርሽ የሚባል ልጅ ግን እንዴት ለሴት ልጅ ክብር የለውም? እውነቴን ነው የምላችሁ፣ በጣም ተጃጃለ እንዴ! ቤተሰብ ራሱ የለውም እንዴ ይሄ ልጅ? ለቤተሰብ ራሱ ለምንድን ነው እንትን የማይለው? ከምሬ ነው የምላችሁ። እናንተ የሚሰራው ስራ በነገራችን ላይ ግን እየተመካከሩ ነው አይደለ? ቤተሰብ የሚሰሩት እናንተ ማለት ነው። Commentator ኦች ከኋላ ትቀራላችሁ እንጂ እነሱ እየተመካከሩ ነው የሚሰሩት። መቼም ቢሆን አይጣሉም። በነገራችን ላይ ለዚች ሄርሜላ ለምትባለዋ ልጅ YouTube channel እንደተከፈተላት ታውቃላችሁ። አብርሽ የሚያመጣቸው ሴቶች ማለት ነው ያመጣቸዋል ማለት የሆነ ቪዲዮ ይሰራሉ ከሱ ጋር ሚስቴ፣ ፍቅረኛ፣ ልጅ ምናምን እያለ ከተወሰነ ጊዜ በኋላ ቻናል ነው የሚከፍትላቸው። ነገር ግን እናንተ የመዳም ቅመሞች ልታድጉ ይገባችኋል። በተለይ ገንዘብ የምታወጡ እህቶች እኔ ጤነኛ አልመስሉኝም። የምሬ ነው የምላችሁ። እናንተ የሰው ሽንት ቤት እያጠባችሁ አንዴ ለሰርግ፣ አንዴ ለምን፣ አንዴ ለክርስትና፣ አንዴ ገለመል እያላችሁ ብር የምታወጡ ስራችሁ ያውጣችሁ። እኛ አይመለከተንም። ይሄ የፈረደበት ቲክቶክ አለ እያመጣችሁ ታለቅሳላችሁ። አቢባ አለች ከእሷ ጋር ነው ቧ ዘራፍ የምትሉ ማለት ነው። እነሱ በቃ ተመካክሮ ነው የሚሰሩ። አስባችሁታል? ተመካክሮ የመመካከራቸው ግን comment በጣም ብዙ comment እያየሁኝ በጣም ነበረ comment ኡ ግርም የሚል comment እያየሁት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ደግ ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሉ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ ማለት ነው። እናንተ እኛን አታበረታቱንም ማለት ነው። እኛን የመዳም ቅመሞችን ማንም subscribe አታረጉ፣ like አታረጉ፣ ቻናላችን አታዩ፣ share አታድርጉ። ግን እከሌ እከሌ አረገዝኩ፣ ወለድኩ፣ ተፋተው፣ ተከረበትኩ ሲሉ ግን እየሄዳችሁ ታሽቃብጣላችሁ፣ ታለቀልቃላችሁ፣ ትክክል ትክክል ትላላችሁ። ቆይ እኛን ለምን አታስወጡንም ከመዳም ኩሽና? እውነቴን ነው የምላችሁ። እኛም እንደ ሰው እድሉን እናገኘውና እንሂድና በሀገራችን ላይ YouTube እየሰራን እንኖር። እንዴ ምን አስባችሁ ነው? እና ያው እንግዲህ እኔ ያልካልኩ ይበቃኛል ማለት ነው። ስራችሁ ያውጣችሁና ወደ ገደለው ሊሄድ መቼም እናንተ እኛን አድርጉ ብንላችሁ አታድርጉም ማለት ነው። የባስ ድካም ነው ትርፉ፣ ድካም ነው እንጂ ትርፉ መቼም ቢሆን አታደርጉምና ምንላችሁ ፈልጌ ነው ቤተሰብ ምንላችሁ ፈልጌ ነው። ይሄ ማለት ነው አብርሽ የሚባል ማለት ነው። ግን ለቤተሰቦቹ አያስብም። እኔ ግን ማለት ነው ተውት፣ ለሩታ ሩታ የምትባል አሽኮለሌ ማለት ነው ቤተሰቦቿን ጥላ ስለመጣኝ ነው እንደዚህ የሚጫወትባት ወንድ ልጅ ታውቃላችሁ። ሴት ልጅ ብዙውን ጊዜ እንትን መጫወቻ ነው የሚያረጋት ታውቃላችሁ አይደል? አዎ መጫወቻ ነው የሚያረጋት። እና እንግዲህ እኔ ግን ማለት ነው ለዚህ ለአብርሽ የሚባል ቤተሰቦቹ ትልልቅ ናቸው ጋሽ እያሉ ምናምን ነገር እና ለቤተሰቦቹ ራሱ ለምን እንደማያስብ ግራን የሚገባኝ ሀገር ሴቶችን እያመጣ እንደዚህ አሽኮለል የሚያደርጋቸው ለምን እንደሆነ አላውቅም። እውነቴን ነው የምላችሁ ለምን እንደሆነ። እና ምን ልላችሁ ፈልጌ ነው አሁን ትናንትና ባህል የባህል ዕለት ማለት ነው የባህል ዕለት እንደዚህ ተጣላን ምናምን ምናምን ብለው ለእኛ ለተመልካች ልከውልን ነበር። ነገር ግን ተመልካችን ክፉ ነገር እንዲጽፍ ክፉ ነገር እንዲናገር ለማድረግ እንጂ እነሱ ሲጀመር ተመካክረው ነው የመጡ። ያመጣት እሱ ነው አብርሽ ራሱ። ሲቀጥል ተመካክረው በሩታ ቻናል የተለቀቀ አለቀ ደቀቀ። ካሁን በአብርሽ ይለቀቃል፣ በሚቀጥለው በሄርሜላ ይለቀቃል። እና መልላችሁ ፈልጌ ነው commentator ኦች ከኋላ አትቅሩ። እውነት ለመናገር እነሱ እኮ ይተዋወቃሉ። የሚገርማችሁ ማለት ነው እኔ commentator ኦችን መስመር ያስኩባቸው ወይንሽ ጓደኛ የነበረችና ስለ ብሩክ ስለ ሀይሚ ታወራ ነበረ ማለት ነው። እና አንድ ሰሞን ሀይሚና ብሩክ ተጣልተው ምናምን ምናምን እያሉ ከዛ ሀይሚን ወግን ለብሩክ ወግና ሀይሚን ትናገር ነበር ያችሁ ጓደኛዬ ማለት ነው። ነገር ግን እሷም ልክ እንደነሱ ለስራ እንጂ ማንንም አውቃ አይደለም የምትናገር። ሁላችንም ማንንም አናውቃቸውም። በነገራችን ላይ ያው YouTube channel አለን ለዛ ስለሆነ ነው የምንሰራ እንጂ እኛ ማንንም አናውቅም። እና ምን ልላችሁ ፈልጌ ነው ቤተሰብ ከዛ ለሱ ለብሩክ ወግና ስትሰራ ጓደኛዬ ለምን ሀይሚን ትናገር የለሽ ምናምን ይሉና strike ሁለት strike ቻናሏ ላይ ማለት ነው። አዛ ቻናሏ ምንም አሁን አይታይም። የሚገርማችሁ አዛ ተስፋ ቆረጠች፣ እሷም ሀገር ገባች ተወቹና ምን ልላችሁ ፈልጌ ነው በተለይ እንደዚህ አይነት የምታረጉ መቀኛ እህቶች አላችሁ። እውነት ለመናገር አንድን ሰው ሲናገሩት ለምን እንደዚህ ምናምን ምናምን እያላችሁ በማይመለከታችሁ ይህን ደግሞ የምታረጉ በአረቡ ዓለም ያላችሁ ናችሁ። እውነት እውነቱን ተናግሮ ከመሸበት ማደር ምንም ስለማታደርጉ ማለት ነው። እና በእህት በእህታችሁ ላይ እንደውም አረብ ሀገር ባለች እህታችን ልታበረታቱ ነበር የሚገባችሁ። ነገር ግን እናንተ አይደለም እኛን ሳይሆን የምታበረታቱ እዛ በዶላር የሚከፈላቸውን ባለ መኪና ምናምን ነው የምታበረታቱ። አሁን ለምሳሌ አብርሽ ማለት ነው የያዘው መኪና አለሽ ለምለም ማለት ነው። ለነገሩ እናንተ ለዘመድ ራሱ አትሆኑም። የተንቢን ራሱ ቀናተኛ እያላችሁ ትሰድቧት አይደል እንዴ? እሷ ከፍታላቸው በእሷ ላይ ከዚህ ደርሰው የተንቢን ቅናተኛ እያላችሁ ትሰድቧታላችሁ ማለት ነው። እና ምን አለ መሰላችሁ አብርሽ የያዘው 9 ሚሊዮን መኪና ነው አላለችም። ግን ሁሉም የሱ ብር አይደለም ባንክ ቤት ተበድሮ ነው ምናምን ምናምን ነገር አለች። እሷ ደግሞ አጅሪዋ መቼም እሷ መደበቅ አይመቻትም። እንደኔ ግልጽ ናት። በነገራችን ላይ የተንቢ ማለት ነው። የተንቢ በጣም ምርጥ ሴት ናት፣ ጀግና ሴት፣ ለብዙ እህቶች አርአያ የሆነች እህት ናትና።
እሷን አለማድነቅ በነገራችን ላይ ንፉግነት ነው ብዬ ነው የማስበው። እና ይሄን ያለው ነገር ማለት ነው። ስለዚህ እኔ ግን ክብር ሊኖራቸው ይገባል። ሁሉም ተነጋግረው ቢሰሩም አሁን ልትወልድ ነው፣ ሆዷ ገፍቷል ምናምን ነገር። ስለዚህ በዚህ ነገሯ ጥሩ ነገርን ነበር እንትን ማለት ማሳየት የነበረባት፣ ጥሩ ነገር ወደ ፈጣሪዋ መገናኘት ነበር እንጂ ዝም ብሎ ሁሌ ድራማ ድራማ። እናንተ ለተመልካችም እኮ ይሰለቻል እኮ ጎበዝ፣ ተው እንጂ በዚህ ልክ። በቃ ተመልካች ምን እንደሚያይን ያላቅም፣ ምን ማየት እንደሚፈልግ ተመልካች። ስለዚህ ይሄ ለተመልካች ክብር ስለሌለው ነው፣ ክብር ስለሌላቸው ነው ለተመልካች ማለት ነው እንጂ። ወይኔ በላቸው እናንተ፣ ስልኬ ሞልቶ እምቢ አለኝ ማለት ነው። ቪዲዮ አልቀርጽልኝ አለ እና ማለት ነው። ምን ልላችሁ ፈልጌ ነው፣ by the way ግቢያችን እያያችሁት ነው። የድመት አሽኮለሌ ያለ ድመት ማለት ነው። እኛ ጋር ብዙ ድመት አለና ስለነዚህ ስለነ ሩታ ማለት ነው ሳልጨርስ ስልኬ ዝግት ዝግት ይላል። ልሳኔን እየዘጋው ልሳኔ ይዘጋ። ስለዚህ አሁን ይቺ ልጅ እርጉዝ ናት ማለት እንደዚህ አርግዛ ውሸት ምን አስፈለገ? እኔ ጥያቄ ነው ለነሱ እየጠየኩት ያለሁት። ከምሬ ነው የምላችሁ። ቤተሰብ አላት የሷም የሱም። ስለዚህ እንዴት ለቤተሰብ ሰው ማሰብ ይሳነዋል? Guys፣ ምንም እኮ በቃ ለቤተሰብ የሚባል ክብር የሚባል የላቸውም። እና ከጽጌ ላይ ነበር ያቆምኩት። ጽጌ ደስ የሚለው ነገሯ እንደው እግዚአብሔር እሷን እዛ ሁሉ ሆዷን መገላለጥ ከስንት ነገር አውጥቶን አሁን ተመስገን ልብስ ቤት ከፍታ wow በጣም ደስ የሚል ከፍታ ነው። ስለዚህ አብርሽና ሩታም እንደው ከእንደዚህ አይነት ቀልድ፣ ከውሸት፣ ከሁሌ ድራማ፣ ከሁሌ የሆነ ያልሆነ ነገር ይመልሳል። እውነቴን ነው የምላችሁ። በጣም ተጃጅሏል ከምነግራችሁ በላይ ማለት ነው። እንደምን አስበው ነው እነዚህ ልጆች እኮ በጣም አበዙት። ጌታን ነው የምላችሁ። ሁሌ ውሸት፣ እኛም ስልችት አለን ተመልካቾችን። ምናልባት አሁን አንዳንድ ልጆች ማን እያለሽ ምናምን ገለመሌ ገለመሌ ትላላችሁ እንደው እናንተ ማለት ነው የማያልቅባችሁ። ስለዚህ ትክክል ናችሁ። ማንም እያላለኝም ግን ቢሆን ደግሞ ያው እንደ social media በተለያየ ነገር ተቆራርጦ ይመጣል። ስለዚህ እኔ ደግሞ የሀሳብ አስተያየት መስጠት አለብኝ ማለት ነው። እና በዚህ ልክ ክብር ማጣት፣ ለቤተሰብ ክብር ማጣት፣ ለራስ ክብር ማጣት፣ ሁሌ ውሸት ውሸት። أعوذ بالله من الشيطان ይላል ሙስሊም። እውነቱን ነው። ይሄ أعوذ بالله ነው የሚያስብለው። ስለዚህ አብርሽ የምትባለው ግለሰብ እባክህን ውሸት አትዋሽ። በቃ ለሚስት ክብር ይኑርህ፣ ልጅህን ውለድ። ጭራሽ እኔ እና እሷ መቼም አንስማማም ምናምን ምናምን አላለም እና ሄዳ ከእናቷ ጋር እንድትወልድልህ ነው የምትፈልገው። እናቷን እኮ ያን ጊዜ ሳታረግዝ እኮ እንዴት በቆጥ በማገር ብለህ ከወንድሟ አጣልተህ ነው ያመጣ። ሲጀመር ወንድሟ ጋር ራሱ ማስታረቅ ነበረብህ። የምር ይህን ያህል ጊዜ ከወንድሟ ጋር አባቷ ጋር ራሱ አልታረቀችም። የባህል ራሱ አልሄደችም። የምር እንደዚህ አይነት ልጅ ከመውለድ ይቅር ቢቀርስ ምን አባቱ ይሄ ነው የምላችሁ እንዴ። ባህልን ቤተሰብ ጋር ነበር ማክበር ያለባት እንጂ ጭራሽ ሰው የዩቲዩብ ቪዲዮ ምናምን ምናምን እያለች ወሬ ለበዛችም ሄለዋል እና ይሄ ነው ያለው ነገር ማለት ነው ውዶች፣ የማሮች፣ ፍቅሮች። ለማንኛውም እንግዲህ ዛሬ የነበረን ጊዜ ይህን ይመስላል። ይህን ያልካወራ ነው ይበቃል። አዎ ይበቃናል፣ እናንተ ማለት ነው ይበቃናል። እንዴ ተንዛዘውባችሁ ሲጀመር ማለት ነው። ቻናሌን አታዩ አታሳድጉ ምናምን እናንተ ክፉ ናችሁ። ለማንኛውም በሌላ ቪዲዮ እንመለሳለን። እናመሰግናለን። ሰላማችሁ ይብዛ። ባህል እንዴት አለፈ? እንትን እየመጣ ነው። አሁን ደግሞ ዩ አበባዬ መስከረም ጠባዬ መስከረም ሲጠባ እያላችሁ ማለት ነው። እና ያው ያለው ነገር ይሄ ነው። ለማንኛውም እናመሰግናለን guys ኦች እየትላላችሁ thank you, thank you very much። እይዋ አይዋ ይላል እና ይሄ ነው። አያችሁ የድመት አይነት እኛ ጋር እኮ ድመት ወይኔ ሲያሳዝኑ ግን ሙቀት ስለሆነ ውሃው እንደፍቸበት እዚህ ግቢ ሳጥብ ሴራሚኩ እዚህ ጋር አለ አይደለ? እዛ ውሃው ጋር መጥተው ይተኛሉ ማለት ነው እየሞቃቸው። ወይኔ እንደ እንስሳ እኮ ሔዋን የለም። ምን ልስጣችሁ? እርቧቸዋል። በነገራችን ላይ ስጋ የለ ምን ይላል ገነጠልኩ ዛሬ በቃ ህጻናቶች አሉ ምናምን እና እርቦብኛል። ለማንኛውም እንግዲህ እዝጌር ይሁናችሁ።